ሰላም የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ? እኔ ጋለሁ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ እንግዲህ ጽናት ድራማ ይዤላችሁ መጥቻለሁ። እንግዲህ ጽናት ድራማ ቤቲና ሊና እንግዲህ ሊና አብረው ነበር የተኙትና እንግዲህ ቤቲ እንግዲህ ሊናን እንግዲህ ትመታታለች። ከዛ ሊና ኧረ እባክሽ እየተንፈራፈርሽ አትምጪኝ ትላታለች። ከዛ ሊና እየጠፈጠፍሽኝ እኮ ነው ስትላት ቤቲ ምን አደረግኩሽ ደግሞ ትላታለች። በቃ ዝም ብለሽ ተኝ ስትላት ቤቲም እሺ በቃ እተኛለሁ ትላለች። እንግዲህ ቤቲ እንደሚታወቀው እንግዲህ ኪራን በጣም ትወደዋለች። ሊና እንግዲህ ቤቲ እንዳትመጣ አርፈሽ ከዛው ከ class ውስጥ ቆልፊባት ፕሮግራሜን እንዳታበላሽብኝ ስላላት ሊና እንግዲህ ቤቲን እንግዲህ በጥንቃቄ ነው የያዘቻት። ከዛ ቤቲ ትናደድና በቃ እንደዚህ ከምትይኝ ከሆነ ሶፋ ላይ ሄጄ ተኛለሁ ስትላት ከዛ በኋላ ሊና እንግዲህ ማለት ቤቲ እንግዲህ ትናደድና ትሄድና ሶፋ ላይ ትተኛለች። ሊና እንደውም ግልግል ሂጂልኝ ትላታለች። ክብሮምና ሰኒ አብረው ወደው እንግዲህ ክብሮም ፊልሙን ወደድሽው ይላታል። ሰኒም አዎ፣ ግን ደግሞ የማይጨረስ አጀማመር ነው ትለዋል። ክብሮም ዋናውማ እሱ ነው። ኪራ እንግዲህ ጽናትን በዛሬው ውሎች ደስተኛ ነሽ ወይ ሲላት፣ ጽናትም ለመጀመሪያ ጊዜ በህይወቴ ስደሰት ትለዋለች። ቤቲ እንግዲህ ከነ ኪራ ጋር ትሄዳለች። እነ ኪራ ለምን መጣ ሲሏት እንግዲህ የተቀመጠውን ብርጭቆ ሁሉ ትሰባብረዋለች። እሺ በቃ ልሄድ ትልና ጽናትን በቁጣ ውጭልኝ ስትላት፣ ቤቲ ደግሞ ኪራ ኪራኔ እኮ አውቄም አይደለም ትላለች። ቤቲ አውቄ አይደለም በጣም ይቅርታ ስትል እንግዲህ ጽናት በዚህ በሰበርሽው ጠርሙስ እራሽን ሳለልሽ ቶሎ ውጭልኝ ትላለች። ቤቲም እየተርበተበተ እሺ ጽናት በጣም ይቅርታ አሁን የሰበርኩትን አንስቼ እወለውላለሁ ስትል ኪራን በጩኸት ውጭልኝ አይደል እንዴ የምትባዩ ይላል። በዚህ ሰዓት እንግዲህ ቤቲ ትደነግጣለች። ኪራም ጽናትን በቃ ተረጋጊ ሲላት ጽናትን በቃ ችግር የለውም ይላት። ከጽን ማናት ሊናን እኮ ከዚህ እንዳትመጣ ብዬ ነግሬያን ነበር ይላታል። ቤቲ እንግዲህ ከሊና ጋር ስለተኛ እንግዲህ ትቃዥና ከእንቅልፏ ትነሳና ቁጭ ትላለች። ወዲያውኑ ሊና አብራ ትነሳለች። አንቺ ምን ሆነሽ ነው ስትላት ሊና ቤቲም እንግዲህ ኪራን እኮ ወሰደችው ትላታለች። ቤቲ እንግዲህ ሊናን ማለት ሊናን ትደበድባትና ኪራን አንጪ ኪራዬን አንጪ ብላ እንግዲህ በጥፊ ታጩላታለች። ሊናም የምን ኪራ ነው የምትዩ? በቃ ኪራ የሚባል የለም ወይኔ ደግሞ ኪራ የሚባል ልጅ ወልጄ እሰጥሻለሁ ትላታለች። ኪራዬን ወስደሽው እምለቅሽ መስሎብሻል ስትላት እንግዲህ ሊና አንቺ በቃ እየዳንሽ አይደለም ብሶብሻል ትላታለች። ቤቲም ኪራ እኮ የኔ ነው የትም አይሄድም ፈልጌ አመጣዋለሁ ትላለች። ቤቲ እንግዲህ በኪራ ተስፋ ልትቆርጥ አልቻለችም። ምክንያቱም በእርግጥ እናቷ ናት የዚህ ሁሉ ተስፋ የሰጠቻት። ኪራ እንግዲህ እንደማይሆናት ነግሯታል። ቤቲ ግን ማመንም አልቻለችም። ማመን አትፈልግም። ኪራንም ማጣትም አትፈልግም። ሊናም ኧረ በስመ አብ አንቺ ልጅ እባክሽ ልተኛበት ተይኝ፣ ኪራ በቃ ቤቱ ነው ያለው ትላታታል። ቤቲም እውነትሽን ነው ወይ ኪራ ከዚህ ያለ የት ነው ያለው? Kitchen ነው ሳሎን ነው እያለ እንግዲህ ሊናን ትጠይቃታለች። ከዛ ሊና እንግዲህ ጸጉሯን ታሳያታለች። ከዚህ ነው ያለው ስትላት ቤቲም አይታይም እኮ የት አለ አንቺ ተጨበሬ ስትላት ሊናም አቦ ልሳንሽን ይዝጋው አንቺ ልጅ ትላታለች። ቤቲም በቃ ተይው እኔ ራሴ ፈልገዋለሁ ትልና ትሄዳለች። ሊናም ኧረ እባክህ ፈጣሪ እንደው ኃጢአቴን በዚች ልጅ እየፈተንከኝ ነው እንዴ ትላለች። ቤቲ እንግዲህ ቀጥታ ወደ kitchen ስትሄድ kitchen እንግዲህ ማንም ሰው የለም። ቀጥታ እንግዲህ ወደ መኝታ class ሄዳ እንግዲህ ቤቲ ታንኳኳለች። ከዛ ማን ነው ስትል ጽናት ኪራ አቦታ ዝም በያት ይላል። ቤቲ እንግዲህ ተስፋ አልቆረጠችም። አሁንም ኪራን የኔ አደርገዋለሁ ብላ ቤቲ እንግዲህ ኪራን ያጣችው በራሷ እጇ በራሷ ጥፋት ነው ያጣችው ኪራን። አሁን እንግዲህ ኪራን መልሳ ልታገኝ አትችልም። ከዚህ ድራማ እንደምንማረው እንደተማርነው ከሆነ እንግዲህ በራሳችን ጥፋት ያጣነውን ሰው እንግዲህ በራሳችን ስህተት መልሰን ልናገኘው አንችልም። ስለዚህ እንግዲህ ቤቲ አሁንም ቢሆን ኪራን ልታገኘው አትችልም። እዛ ኪራ እንግዲህ ይናደድና ተነስቶ ይሄዳል። ጽናትም ወይኔ ይቺ ሰላቢ ልጅ ምን ላድርጋት ትላለች። በእርግጥ ጽናት እንግዲህ ጽናት ናት መሀል ላይ እንግዲህ ከኪራና ከቤቲ ፍቅር መሀል ላይ የገባችው እሷ ናት። ዋጋ ብትከፍልም ምንም ማለት አይደለም። ኪራም በሩን ይከፍተውና ቤቲ ንቅ አርጋ ትይዘዋለች። ምንድነው ሲላት ቤቲም ኪራዬ አልወሰዱህም አይደል ትለዋለች። ኪራም በንዴት አረ ውሃ ይውሰድሽ ይላታል። ተከታትላቸው ጽናት ትመጣና ምን እያደረግሽ ነው ትላትለች። ምን እያደረግሽ ነው ስትላት ቤቲም ኪራዬን እኮ የወሰዱብኝ መስሎኝ ነው ትላታለች። ከዛ ጽናት እና ከላዩ ላይ ምን ያጣብቅሻን ስትላት እኔ እኮ የወሰዱብኝ መስሎኝ ነው ትላታለች። ሲጀመር ከዚህ class እንዳትመጪ ብዬሽ አይል ነበር ሲላት ቤቲም አይ አንተ አላልከኝም ጽናት ናት ያለችኝ፣ አንተ በጣም ትወደኛለህ ትለዋለች። እሷ ናት የማትወደኝ እሷ ክፉ ናት ስትል ጽናትም አንቺ አፍሽን ዝጊ ትላታለች። በእርግጥ ቤቲ አይፈረድባትም። ምክንያቱም እንግዲህ ኪራ እንግዲህ የሆነ ተስፋ አብሯት ስላለ እንግዲህ ተስፋ የሰጣት ነው የመሰላቱ። ከዛ ኪራ አሁን ሂጂና ወደ መጣሽበት ተኚ ሲላት እንግዲህ ቤቲ ተስፋ ስላልቆረጠች እንግዲህ እሱም እራቁቱን ነበር የሄደውና ሲጀመር ሰው ሲጠራና እራቁታችንን መሄድ የለብንም። እሱ ግን እራቁቱን ስለሄደ ኪራዬ ገላ ሲያምር ስትለው ወስዶ በጥፊ ነው የመታ። ከዚህ ላይ እንግዲህ የተሳሳተው ቤቲ ሳትሆን ኪራ ነው የተሳሳተው። ምክንያቱም ሰው ሲጠራና ወደ ውጭ ስንወጣ የሆነ ልብስ ለበስ አድርገን መውጣት ያለብን። እሱ ግን እንደ ደህና ነገር ራቁቱን ነው የወጣው። ከዛ ቤቲ መታኝ እኮ ኪራ ስትል ጽናትም እኔ ሳልደግምሽ ቶሎ ይህን ቦታ ለቀሽ ሂጂ ብላ ታስፈራራታለች። ጽናትም በጩኸት ሂጂ አልኩሽ አይደለ ትላታለች። በነገራችን ላይ እንግዲህ ቤቲ አሟትም ይሁን አላመማትም ይሁን አናቅም፣ ግን አሟስ ከሆነ እንደዚህ በጩኸት ሳይሆን በቀስታ ነው። የሆነ ሰው ሲታመም ቀስ ብለን ነው እንጂ ማናገር ያለብን እንደዚህ በጩኸት አይደለም ማናገር ያለብን። ጽናት ግን ወይም ኪራ ዝም ብለው ቤቲን እንግዲህ ምንጭቅጭቅ እያደረጉ በጩኸት ነው የሚጮሁባት። በዚህ ግን ሊና ትሻላለች። ሊና ናት የምታስብላት ለቤቲ። ኪራና ጽናት ግን በጣም ነው የሚጮሁባቱ እና ከዚህ ከታመመች ልጅ እንደዚህ መጮህ አስፈላጊም አይደለም። ኪራና ናሆሜ ይገናኛሉ። ከዛ ኪራ ግን ሰላም ነህ ሲለው ናሆሜም አዎ ደህና ነኝ ይለዋል። ናሆሜም ኪራ ይኸውልህ የሆነ ነገር ለማድረግ ፈልጌ ነበር ሲለው ኪራ ምንድን ነው ብሎ ይጠይቀው። ስለዚህ እናቴ ጋና ምሩ ጋ እየተፈጠረ ያለውን ነገር ታውቃለህ ይለዋል። ኪራም አዎን አውቃለሁ ይለዋል። ስለዚህ ይህን ነገር ማስተካከል ያለብኝ ደግሞ እኔ ነኝ ይላል ናሆሜ። እሺ ማስተካከያ መንገድ ከተገኘ ማስተካከል አለብህ ይለዋል። ስለዚህ በምንም አይነት መንገድ ይሁን የማዘርንና የምሩን ጥያቄዎች መመለስ አለብኝ ይላል። እሺ ምን አስበህ ነው ሲለው ናሆሜም እንግዲህ ይሄውልህ ኪራ የሆነ ፋውል ልሰራ ነበር ሲል ኪራም ተው ድጋሚ ስህተት እንዳትሰራ ይለዋል። ስለዚህ ድጋሚ ውሸት እንዳትሰራ ይቅርብህ ይለዋል። ናሆሜም እንደዛ ሳይሆን ኪራኔ አሁን እኔ ሌላ አማራጭ አጥቻለሁ ይላል። እሺ ምንድን ነው ያሰብከው ሲለው ናሆሜም በቃ ሐኪም ቤት ሄጄ እኔ መሀን እንደሆንኩኝ ማስረጃ ወረቀት አመጣለሁ ይላል። እንግዲህ የናሆሜ እናት ምሩ እንድትወልድ ትፈልጋለች። ምሩ ደግሞ አሁን ባለችበት የልብ በሽተኛ ስትሆን መውለድም አትችልም። ስለዚህ ማንኛውም ቤተሰብ በእርግጥ ማንኛውም ቤተሰብ ልጁ የልጅ ልጅ ማየት ይፈልጋል። ነገር ግን ደግሞ ከጤና በላይ የሚበልጥ የለምና ዋናው ጤና ነው።
ልጅም የሚሰጠው እንግዲህ ፈጣሪ ነው። ስለዚህ የምሩ የናሆሜ እናት መታገስ አለባት። ምክንያቱም ምሩ ከዳነች በኋላ ያው ልጅ መውለድ ትችላለች። በአሁኑ ሰዓት እንግዲህ ልጅ መውለድ አትችልም። እና እንግዲህ ናሆሜ ምሩን በጣም ይወዳታል፣ እናቱንም ልክ እንደዛው። ስለዚህ ሁለቱ እንዲጣሉበት ስለማይፈልግ ነው እንግዲህ እሱ መሀን እንደሆነ የሐኪም ማስረጃ እንግዲህ ለእናቱ ሊያሳያት የፈለገው። እና ያው ገንዘብ ከፍዬ ይላል። ኪራም በስማም ይልና ኧረ አንተ ላይ ከራስ ላይ አታሟርት፣ ውሸት አታውራ ይለዋል። እሺ ኪራ፣ እኔ እንደዚህ ማድረጉን ፈልጌ ይመስልሃል እንዴ? ለምኮ ሲል እና ቢሆንስ ያማህን እንዴ ይለዋል። ስለዚህ እናትህ እውነቱን እንድትቀበል ማድረግ አለብን እንጂ እንደዚህ አይሆንም ሲለው፣ አይ እማዬ እንደዚህ ስትሆን አይቻትም አላቅም። ኑሮ ላይ እንዴት እንደሆነችባት እኮ አንተ አላየህም። ዛኪራ ያው እኮ በዛ በእሷ ቦታ ከሆነ ስታየው ያናድዳል። እና ታዲያ ፈጣሪ በሰጣት ይሄን ያህል ነው እንደሚሆነው? ምንም እኮ ደግሞ ኪራ ምንም ብትሆን እናቴ ብትሆን እኮ ትክክል አይደለችም። ምሩ በሽተኛ ናት፣ ልጅ መውለድ አትችልም። ስለዚህ አሁን እናቴ ይሄን መናገሯ ተገቢ አይደለም ይላል። እሺ እና አሁን ያልከው መፍትሄ ነው ወይ ሲለው እንግዲህ ናሆሜ አዎ ኪራ ይሄ ነው ዋናው መፍትሄ መሆን ያለበት ይላል። ቢያንስ በእኔ ምክንያት እንደሆነ ስታውቅ እኔ ልጇ ስለሆንኩኝ ዝም ትላለች ይላል። በእርግጥ እንግዲህ አንዳንድ ቤተሰቦች በጣም የልጆቻቸው ሚስቶች ካልወለዱላቸው በጣም ነው የሚሳደቡት። ስድቡም ለምን አትወልጂ ሲወጡ ሲገቡ ነው እንግዲህ የሚነዘንዟቸው። አንቺ ለምን አትወልጂም በቅሎ ምናምን እያለ ወዘተ ይሳደባሉ። እንግዲህ ምሩም ያጋጠማት ምሩ እንግዲህ ያው መውለድ የማትችለው እንግዲህ በጤና ምክንያት ነው። ግድ እኮ ልጅ አምጦ መውለድ ሳይሆን ሌላ ልጆቻቸውን ወልደው በየመንገዱ የሚጥሉ አሉ። እነሱን አንጥቶ ማሳደግ ይቻላል። ስለዚህ እንግዲህ ማኔ ናሆሜ እንግዲህ ምሩን በጣም ነው የሚወዳት፣ እሱ አምኖ ተቀብሏል። ስለዚህ ደግሞ ቤተሰብ ነው አሁን ሊቀበል የማይችለው። አንዳንድ ቤተሰብ ግን ያው ከትዳር መሀል እየገቡ ልጆቻቸውን እንግዲህ እየተዋደዱ የሚያለያዩ ቤተሰቦች አሉ። ይሄ ደግሞ እንግዲህ ተገቢ አይደለም እንላለን። እኔ ግን ምንም እየተዋጠልኝ አይደለም፣ የሆነ ጊዜ እኮ መውለድህ አይቀርም ይለዋል ናሆሜ። አይ ኪራ አድርጎን እሱማ ታምር ነው ይላል። አንተ ሰውዬ ግን ምን እያልክ ነው? ፈጣሪን እኮ የውሸት ተባባሪ ልታደርገው ነው ይለዋል። እንግዲህ ይህን ያለበት ናሆም ይህን ያለበት ምክንያት እንግዲህ የራሱ ምክንያት አሉ። የመጀመሪያው እናቱና እንግዲህ ሚስቱ ስለተጣሉ እነሱን ለማስማማት ነው። እንግዲህ እንደ በፊቱ እንዲዋደዱ ነው ይህን ያደረገበት ምክንያት ወዶ ሳይሆን ተገዶ ነው እንደዚህ ያደረገው። እና ብዙ ሰዎች የምናውቃቸው እንግዲህ ብዙ ሰዎች ይሄ ድራማ ቢሆንም ግን ያው ድራማ እኛን ለማስተማር ነው። ብዙ ሰዎች ልጅ ሳይወልዱ ለብዙ ዓመት ሳይወልዱ አብረው ተዋዶ ተፋቅረው የሚኖሩ አሉ። አይ ኪራ ምንም ማድረግ አልችልም። ስለዚህ ቤተሰቤንም ትዳሬንም ማጣት አልፈልግም። ያለኝ አማራጭ ይሄ ነው የሚሆነው ብሎ እንግዲህ ለኪራ ይነግረዋል። ኪራም በመጨረሻ እሺ በቃ እንዳልክ ይሁንልህ፣ ሆሜም የማውቃቸው ዶክተሮች ስላሉ እንሂድና እነሱን እናውራቸው፣ ሌላ ምንም አማራጭ የለኝም። እኔ የሆነ ይሁን ብቻ እናቴ ትመነኝ ሲለው ኪራም ግን ለምሩ ይሄን ነገር አትነግራትም ይለዋል። አሁን ብነግራት አትስማማም፣ ስለዚህ ሌላ ጊዜ ስትረጋጋ ቀስ ብዬ እነግራታለሁ ይላል። እንግዲህ ጽናት ጓደኞቿ ይመጣሉ፣ ማለትም ምሩና ሰኒ ቀለበት አደረገልኝ ስትላቸው ምሩና ሰኒ በጣም ደስ ይላቸዋል። ጽናትም ልክ እንደዛው ትደሰታለች። ከዛ ምሩ ማለት ሰኒ የምርሽም ነው ወይ ትልና ጽናትን ህድት ብላ እንቃርጋ ትስማታለች። ምክንያቱም ሰኒ በጣም ጽናት በጣም እንድትደሰት ኪራና ጽናትም እንዲጋቡ ስለምትፈልግ በጣም ነው ደስተኛ የሆነችው። እንግዲህ የጽናት ጓደኞች እንግዲህ ምርጥ ጓደኞች ነው ያሏት። ከዛ ሰኒ ግን መቼ ነው እንደዚህ የሆነው እኔ ሳላቅ ሳልሰማ ስትላት፣ ጽናትም ቀለበቱን እኮ ከገዛው እኮ ቆይቷን ትላታለች። ሰኒም አዎ እሱማ ቆይቷን ያኔ ከሀና ጋር እኮ ነበር የገዙት ትላታለች። ነበር እንዴ ሲላት ስትል ሰኒም ሲጀመር ሁልሽም በእኔ ትስቂያለሽ መሪያ እኮ አይሆንም አንፈልግም ብላችሁ ነበር ስትል ምሩ እኔ እኮ አላልኩም ትላታለች። ሰኒ አየሽ የሴት ወጓ መግደርደሯ ነው የሚባለውን ነገር አክብረነዋል ስትል ምሩ ትክክል ነሽ ትላታለች። እስኪ ጽዬ እንዴት ነው ያደረገልሽ ንገሪኝ ትላታለች ምሩ። ጧት ላይ የሆነ ቦታ ካልሄድን ብሎ አስጨነቀኝ። ከዛ በኋላ ሊሊ አስሬ ቆንጆ ልበሺ፣ ቆንጆ ቀሚስ ልበሺ እያለኝ ታስቸግረኛለች። ስለዚህ ከሰፈራችን ካለው ካፌ ሄድን እና ታዲያ እንደዛ ስትይ ትንሽ አልጠረጠርሽም ወይ? ያው ሊናን ታውቋት የለ ከሱ ጋር ለወጣ ስለሆነ እንዳምርብኝ ፈልጋ ነበር የመሰለኝው። እንደዚህ አይነት ነገር ያወቀች እኮ አልመሰለኝም ነበር ትላለች። ከዛ ሰኒ ይቺ እርጎ ዝንብ እንደው ሚስጥሩንም አለመናገሯ ትላታለች። ምሩ ተይ እንጂ እንደዚህ አትበይ፣ የሰው ስም አታጥፊ፣ ይሄን ያህል እኮ ወረኛ አይደለችም ትላታለች። ሰው ፕሮግራም እኮ አታበላሽም ስትላት ማን ሊና ያው ወንፊት በያት ትላለች ሰኒ። በቃ እሷን ተዋትና እኔን ስሙኝ ስትላቸው በቃ እኔ ሌላ ቦታ አልሄድም ስለው ከዛ ሰፈር ካለው ካፌ ሄድነ ሌላ ቦታ አልሄድም ስለው ከዛ ተነሳና ሁላችሁም ስሙኝ አለ። ከዛ በኋላ ተንበርክኮ ታገቢኛለች ብሎ ጠየቀኝ ትላለች። እንግዲህ ጽናት እንግዲህ ያው በእርግጥ ብዙ ዋጋ ከፍላለች። ከዛ በኋላ ነው እንግዲህ ብዙ ችግሮችም ልጅም እስከ ማጣት ደርሳ ነው እንግዲህ ኪራ ጋር ከዚህ ጋር እዚህ ደረጃ የደረሰች ምንም በቤቲና በመሀል ብትገባ። የናሆሜ እናት እንግዲህ ትመጣና በር አትዘጉም አይደለ ትለዋለች። አይ አሁን ልወጣ ስለሆነ ነው ይላል። እንዴት ነሽ ይላታል። የናሆሜ ግን ሰላምታ እንደመለዋወጥ የት ሄዳ ነው ብላ ትጠይቀዋለች። ማነች ይላታል። ምሩን ነው ወጣ ብላ ነው እማዬ ይላታል። ወይ አንቺ እንዴት መጣሽ ሲላት የናሆሜ እናት እንዴ ምን እያልክ ነው አንተ አይደለህ እንዴ ስልክ ደውለ ስሞትልሽ ነይ ቶሎ ያልከኝው ትለዋለች። እዛ ናሆሜ ለካ እኔ ነኝ ያልኩሽ እረስቸው ነው ይላል። ናሆሜ እናትም እንግዲህ አይ ጊዜ እንደው ምኑ ልታሳየኝ ነው ያቆይሄ ብላ እንግዲህ ትማረራለች። ቤቲና እንግዲህ ሊና ይጣላሉ። እንደ አጋጣሚ ጽናት ስትሄድ እንግዲህ ምን ሆነሽ ነው ስትላት ቤቲ መታኝ ነው ትላለች። ቤቲም አንቺ በጥራቃ መቼ መትቼሽ ነው በጥፊ ስለመታች ነው ትላለች። ስለነበረው ቆይታ በጣም አመሰግናለሁ። Bye bye።